ሚዲያ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? ይህ ፖስታ ሚዲያ ነው። እኔ ደግሞ ስንታየሁ ብዙነህ እባላለሁ። ለማታውቁኝ በተወሰነ መልኩ ራሴን ለማስተዋወቅ እሞክራለሁ። ከዛሬ ጀምሮ በዚህ በፖስታ ሚዲያ ከእናንተ ጋር የተለያዩ ጉዳዮችን እያነሳን ቆይታ እናደርጋለን። ዛሬ ለትውውቅ ያክል የተወሰኑ ነጥቦች እናነሳለን። ይህንን የዩቲዩብ ቻናል ለምን ፖስታ ሚዲያ እንዳልነው፣ ከዛም ባሻገር ደግሞ በዚህ በፖስታ ሚዲያችን የምናነሳቸው የተለያዩ ጉዳዮች አሉና እነሱ በተወሰነ መልኩ ለእናንተ የሚተዋወቁ ይሆናል። ቆይታችሁ ከኛ ጋር እንዲሆን እንደተለመደው እንጋብዛለን። Like፣ share፣ subscribe ማድረግ ግን እንዳትረሱ በትህትና እንጠይቃለን። ከኛ ጋር ከሆናችሁ፣ እኛን ካበረታችሁ በጣም እጅግ ውብ የሆኑ፣ ለእናንተ የሚጠቅሙ፣ ለእናንተ ተዝናኖት ሊፈጥሩ የሚችሉ ጉዳዮችን የምንሰራ ነው የሚሆነው በዚህ በፖስታ ሚዲያ። ስለዚህ like፣ share፣ subscribe ማድረግ ከእናንተ ይጠበቃል። በዚህ አጋርነታችሁን ከገለጻችሁ ከኛ ጋር ጥሩ ጊዜ እንደምታሳልፉ በእርግጠኝነት መናገር እንችላለን። እውነትን የያዘ በትዕግስት የጸና ሁሌ አሸናፊ ነው። ይህ መሪ ቃላችን ይሆናል። ስለ እነዚህ አይነት ጉዳዮችም በርከት ያሉ ሀሳቦች የሚነሱበት ይሆናል። በዚህ በፖስታ ሚዲያ እንግዲህ ከምናነሳቸው ጉዳዮች በዋናነት የዕለታዊ ዜናዎችን ሆኑ የተለያዩ መረጃዎች ከሀገር ውስጥ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተከናወኑ ጉዳዮችን ትኩስ ትኩሶቹን ለእናንተ ቶሎ ቶሎ የምናደርሳችሁ ነው የሚሆነው። ከዛ ባሻገር የጤና ጉዳዮችን፣ እጅግ ጠቃሚ የሆኑ የጤና ጉዳዮችን ከጤና ባለሙያ ጋር በመሆን ለእናንተ የምናቀርብ ይሆናል፣ ከተለያዩ ባለሙያዎች ጋር ማለት ነው። እናንተም ይመለከተኛል እነኚህ ጉዳዮች ምላሽ ቢያገኙልኝ ብላችሁ የምታስቧቸውን ሀሳቦች፣ የህመም አይነቶች ሊሆኑ ይችላሉ፣ ከስነ ልቦና ጋር የተያያዙ ምክሮች ወይም ጉዳዮች ሊሆኑ ይችላሉ። እነሱን ከኛ ጋር በቀላሉ ምላሽ የምታገኙባቸውን ሁኔታዎች እናመቻቻለን። ከዛም ባሻገር የተለያዩ ርዕሰ ጉዳዮችን እያነሳን ደግሞ የህይወት ተሞክሮዎች ከእናንተም ከኛም በቀጥታ ውይይት እናደርጋለን። ካልተቻለ ደግሞ ሀሳቦቹን ቀድመን እነግራችሁና እናንተ ሀሳቦቹ ላይ ያላችሁን አስተያየቶች ይሰጣችሁን ከኛ ጋር ዘለግ ያለ ቆይታ የምናደርግበት መድረክም አዘጋጅተናል። እንግዳም እንጋብዛለን። በዚህ በፖስታ ሚዲያ የተለያዩ እንግዳዎች ይመጡና ተሞክሮቻቸውን ከፖስታቸው እየመዘዙ ለእናንተ የሚያቀርቡበት ሂደትም የሚከወን ነው የሚሆነው። ከዛ ባሻገር ደግሞ በተጨማሪም ልዩ ልዩ የሚሰኝ ፓኬጅ አለን ወይ ደግሞ የዝግጅታችን magazine format ስለሆነ በዛ ውስጥ የሚካተት ጥንቅር ወይም ቅንብር አለን። እሱንም በተለያዩ ጉዳዮች ላይ በመመስረት ወይ ደግሞ በተለያዩ ሁነቶች ላይ ተመስርተን እነዛ ለእናንተ የምናቀርብ ነው የሚሆነው። እንግዲህ ፖስታ ሚዲያ በተወሰነ መልኩ ከሚዳሳቸው ጉዳዮች የተወሰኑት እነኚህ ናቸው። መጀመሪያ ግን ራሴ ነበር መሰለኝ ማስተዋወቅ የነበረብኝ። በቀጥታ ወደዛ ልሂድ። ስንታየሁ ብዙነህ እባላለሁ። የምታውቁኝ ልትኖሩ እንደምትችሉ ገምታለሁ። ለማታውቁኝ ደግሞ በርከት ላሉ ዓመታት በጋዜጠኝነት ሙያ ሳገለግል ቆይቻለሁ። በኢትዮጵያ ቴሌቪዥን፣ በአሁኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ በቴሌቪዥንም በሬዲዮም በርከት ላሉ ዓመታት 5 ዓመት 6 ዓመት አካባቢ አገልግያለሁ። ከዛ ባሻገር በፋና ብሮድካስቲንግ ኮርፖሬትም እንዲሁ በ outsource ፕሮግራም የተለያዩ ፕሮግራሞችን በመምራት ከእናንተ ጋር የተዋወቅኩበት አጋጣሚ ነበረ። የተለያዩ የሬዲዮ show ዎችም ነበሩን። ብስራት ሬዲዮ ላይም እንደዚህ ፕሮግራም ነበረን። የተለያዩ ፕሮግራሞችን፣ event ኦችን host በማድረግም የምታውቁኝ እንዳላችሁ ተስፋ አደርጋለሁ። እንግዲህ ለተወሰነ መልኩ ለትውስታ ያክል በኢቢሲ በነበረኝ ቆይታ መጀመሪያ የሰራሁት ኤፍኤም አዲስ የሚባል የሬዲዮ ጣቢያ ለምታውቁት ነው። ሁላችንም ያደግንበት ቻናል ነው። በተለይ 90ዎቹ ላይ ያላችሁ ልጆች በጣም ትውስታ ያለባችሁ ይመስለኛል። በጣም በነገራችን ላይ ሬዲዮ አድማጭ ከሆኑ ትውልዶች 90ዎች ውስጥ የነበርን ሰዎች ከቀዳሚዎች ተርታ እንመደባለን ብንል ምንም ማጋነን አይሆንም። ያኔ ደግሞ በጣም ውስን የሆኑ ሬዲዮ ጣቢያዎች ነበር። ውስን ማለትም አይቻልም ነገሩ ኢትዮጵያ ሬዲዮ አለ። ከዛ ኤፍኤም አዲስ 97.1 ነው የመጣው። እሱን እያደሰማን ነበር ያደግነው ይታወቃል። በኤፍኤም አዲስ 97.1 የተለያዩ እጅግ ውብ የሆኑ ፕሮግራሞች ላይ ሰርቻለሁ። ለምሳሌ የዘፈን ምርጫ የሚል ፕሮግራም ነበር የምታስታውሱ። የፍቅር ታሪካችሁን እያጋራችሁን ከኛ ጋር ቆይታ ታደርጉ ነበር። L ነኝ ለ Z ምናምን፣ M ነኝ ለ S ምናምን የሚሉት እንትኖች የሚረሱ አልነበሩም። እጅግ ውብ የሆነ ቆይታ ነበር። ከዛ ባሻገር ደግሞ የቤተሰብ ጨዋታ የሚባል ሰኞ ሰኞ ማታ ከ3 ሰዓት፣ ከ4 ሰዓት እስከ 6 ሰዓት፣ ከ3 ሰዓት እስከ 6 ሰዓት፣ እንደዚህ ከ2 ሰዓት እስከ 4 ሰዓት፣ ይቅርታ ረዘም ያለ ጊዜ ስለሆነ ነው ከሰራሁት። እሱ ላይም ጥሩ የነበረ ቆይታ ነበረን። የተለያዩ ርዕሰ ጉዳዮች እየተነሱ ውይይት የምናደርግበት መድረክ ነበር። የቤተሰብ ጨዋታ ተሳታፊዎች ትውስታችሁ በያላችሁበት ሊነሳ እንደሚችል ተስፋ አደርጋለሁ። እንደገና የተለያዩ የዜና show ዎች ነበሩ፣ እነሱንም ስንመራ ነበር። ወጣቶች የሚባል ፕሮግራም ነበር፣ እሱ ላይም ረዘም ያለ ጊዜ ሰርቻለሁ። በተለያየ መልኩ የሰሯቸው ፕሮግራሞች ላይ እጅግ ድንቅ የሆኑ ትውስታዎች ወይም ትዝታዎች አሉ። ፈታ የሚያደርጓችሁ ሊያዝናናችሁ የሚችሉ ትዝታዎች አሉ። እነሱም በተለያዩ ጉዳዮች ቆይታ ስናደርግ የምናነሳቸው ነው የሚሆነው። ሁሉንም በአንድ የመጨረስ እንዳይሆን ማለት ነው። ኢቲቪ ስንመጣ አርሂቡ የሚባል ፕሮግራም ነበር፣ አሁንም አለ። እሱ ላይ የተለያዩ እንግዶችን እንግዳ በማድረግ ስሰራ ነበር። እሁድ መዝናኛ የሚባል ፕሮግራም አለ፣ አሁንም አለ። እሱ ላይም በርከት ያለ show ላይ appear በማድረግ ወይ ደግሞ በመስራት ልምድ ነበረኝ እዛ ላይ። ከዛ ባሻገር የጥበብ ዳሰሳ የሚባል ፕሮግራም አለ። እሱንም እዛው ላይ ስንሰራ ነበር። በነገራችን ላይ ኢቢሲ ወይም ኢቲቪ ማለት አንድ ሰው በጋዜጠኝነት ሕይወት ውስጥ ሲያልፍ እጅግ ድንቅ የሆነ ትምህርት የሚያገኝበት ቤት ነው። ምንም ማጋነንና ሌላ ማሻሻል ተደርጎበት የሚነገር ጉዳይ አይደለም። አሁን ላይ ያለውን የሀገራችንን የሚዲያ ኢንዱስትሪ በአብዛኛው ማለት እችላለሁ run የሚያደርጉት ኢቲቪ ውስጥ በተወሰነ መልኩ ኢቲቪ ውስጥ ገብተው ስራ ሰርተው የወጡ ሰዎች ናቸው ብል ምንም የምናውቀው ሀቅ ስለሆነ ማለት ነው። እጅግ በጣም በርካታ ልምድ የሚገኝበት ነው፣ ሊገኝበትም ይገባል እንደ አንድ ጉዳይ ስናየው ደግሞ፣ ምክንያቱም በርካቶች እያየን ያደግነው አንድ ቻናል ነው። አሁን በርካታ የቴሌቪዥንም የሬዲዮም ቻናል መጥቶ ለምርጫ እስክንቸገር ለማየት እስክንቸገር በዝቶብን ያለው እና ግን እዛ ቤት በነበረበት ሂደት ውስጥ ግን ለማየትም አንደኛ አማራጭ ነው። የተለያዩ ልምዶችንም ለማግኘት አንደኛ ብቸኛ አማራጭ ነው። በርካቶች እዛ ቤት በመስራት ብቻ ከፍተኛ ልምድ አካብተው ከዛ በኋላ ወጥተው የተለያዩ የሀገራችን ሚዲያዎች ውስጥ በመግባት run እያደረጉ ያሉት ኢቲቪ ውስጥ touch ያላቸው ሰዎች ናቸው ቢባል ይሄ ምንም ውሸት አይሆንም ለእኔ ማለት ነው። ከዛ በኋላ እንደውም አንዳንዴ ስናስበው ብዙዎቻችሁ ልብ ብላችሁ ከሆነ አብዛኛው ቴሌቪዥን show ላይ አዳዲስ ቴሌቪዥን show ዎች ሁሌ ይመጣሉ፣ የምናውቀው ጉዳይ ነው። አዳዲስ ቴሌቪዥን ጣቢያዎች ይመጣሉ፣ ቶሎ የመክሰም ሂደት አላቸው ቴሌቪዥን ቻናሎቹ። እንደገና ደግሞ ፕሮግራሞችም ቶሎ የመሰልቸትና እንደዚህ የመሞት ባህሪ ያላቸው ከተወሰኑ ቴሌቪዥን ጣቢያዎች በስተቀር ማለት ነው። ያ የሚመስለኝ እንግዲህ በአብዛኛው በዛ experience ውስጥ አንድ ለእናቱ በነበረ ቴሌቪዥን ጣቢያ ውስጥ ያለፈ ሰው ስለሚበዛ ከዛ ዓለም ተላቆ ሌላ ዓለም የመፍጠር ድክመት ስላለ ይመስለኛል። ያ ተመሳሳይ የሆነ frame ያን የነበረው ሂደት ደግሞ አሁን ላለንበት ጊዜ ይሰራል አይሰራ የሚለው ትልቅ ጥያቄ ሆኖ ማለት ነው። እና አንዱ ምስክር ሊሆን የሚችለው የኢቲቪ touch ያላቸው ሰዎች ናቸው በብዛት የዚህን ሀገር ኢንዱስትሪ የሚዲያው ኢንዱስትሪ run የሚያደርጉት ስል ምክንያት የሚሆነኝ ይሄ ነው። አንዱ ማሳያ ሊሆን የሚችል ማለት ነው። እና ምን ለማለት ነው ባጭሩ ትልቅ ትምህርት ቤት የሆነ ወይ ደግሞ የሚሆን ቤት ነው ኢቲቪ ወይም ኢቢሲ። እና እጅግ በዛ በነበረኝ ቆይታ እጅግ በጣም ደስ የሚሉ ዓመታት፣ እጅግ በጣም ደስ የሚሉ ሰዎች፣ እጅግ በጣም የሚያኮሩ ተግባራት ተከናውነበት ነው የወጣሁት። እንደውም እኔ ስሰራ አካባቢ የቲቪ ማመን ቀመሙ ሲባል ሲነሳ በተደጋጋሚ ብዙዎቻችሁ የምታስታውሱት ነው። ውጭ ላይ ስንወጣ የመሸማቀቅ ባህሪ ነበረን። ውስጥ ስትመጡ ግን እውነታው ሌላ ነው። ምንም የሚጠየቅ ነገር አይደለም። ስለምናውቀው በቅርበት ስለምናውቅ የስራውን ባህሪ ስለምናውቅ ማለት ነው። እና ውጭ ላይ እንደምናየው አይነት ገጽታ ሳይሆን ውስጥ ያለው ሌላ ነው። ብዙ ብዙ ልምድና እውቀት ያላቸው ሰዎች የሚገኙበት ቤት ስለሆነ ማለት ነው። እና ኢቲቪ ለዚህ ሀገር ሚዲያ ትልቅ ባለውለታ ነው፣ መሆንም የሚጠበቅበት ጉዳይ ነው። ምክንያቱም አንድ ለእናቱ ስለሆነ ቀደም ሲል እንዳልኩት ማለት ነው። እዛ ቤት ያለው archive archive አይመስላችሁ። Archive ብቻ በስመ አብ የእውነቴን ነው የምነግራችሁ። ብዙ የሚያስደምሙ ነገሮችን ለእኛ ለ audience ኦች፣ አሁን audience ነው ከኢቲቪ ማለት ነው፣ ብዙ ነገር መፍጠር ይችላል። በነገራችን ላይ ኢቲቪ ስትሰሩ በጣም ጠንካራ እንድትሆኑ ከሚያደርጓችሁ ጉዳዮች መካከል በአብዛኛው ራሳችሁን ችላችሁ ለመስራት እድሎች አሉ። ለምሳሌ አንድ ጋዜጠኛ ጋዜጠኛ ሆኖ ሲሰራ ጎበዝ ከሆነ editor መሆን ይችላል፣ ራሱ ዳይሬክተር ሆኖ ራሱ መስራት ይችላል። የስራ ሁኔታ ስለሚፈቅድለት ወይም ስለሚመቻችለት ማለት ነው። ከዛም አልፎ ካሜራማን መሆን ራሱ የሚችልበት እድሎች አሉ። ያ ማለት ቀናነት ሲኖር ከባለሙያዎች ጋር ማለት ነው። ለአብነት ያክልም አሁን ስም ባልጠራም ብዙዎቻችሁ በዝነኝነት የምታውቋቸው፣ በስራዎቻቸው በዝነኝነት የምታውቋቸው ሰዎች ኢቲቪ ውስጥ ካሜራማን የካሜራን ተግባር መከወን የሚችሉ ልጆች ሁሉ ነበሩ። አሁን ውጭ ላይ ወጥተው በደንብ ካሜራም editing ም directing ም እንደገና ደግሞ የጋዜጠኝነቱን ሚና በ narration ቆንጆ አድርጎ የሚሰሩ ልጆች አሉ። እኔ ማደንቃቸው ማለት ነው። እና በእንደዚህ አይነት መልኩ የማለፍ ጥንካሬ የመፍጠር እድል ስለሚፈጥር ይሄ ሌላኛው ጠንካራ ጎን ነው። የመገደብ እንትን የማለት ነገር ባይኖርም ማለት ነው። ያው በዛ መልኩ ደግሞ ጥሩ ነገር የመኖር ያክል ደግሞ መጥፎ ነገሮችም ይኖራሉ፣ ሰውን ሊያስከፉ ለስራ environment የማይመቹ ጉዳዮችም ማለት ነው። ስለ እነሱ አሁን ማንሳት ባልፈልግም ጠቅለል አድርጌ ሳወራ ግን በኢቲቪ የነበረኝ ቆይታ በጣም ድንቅ ነበር። እጅግ ብዙ ልምድ አግኝቼ የወጣሁበት ነው። በተለያዩ በጋዜጠኝነት ሂደት ውስጥ ማለት ነው። ከዜና አሰራር አኳያ፣ ከ documentary ፕሮግራም አሰራር አኳያ፣ ከ host presentation አኳያ በጣም የሚገርም ጊዜ ነበር እና ያኔ እኛ ስንሰራ ለቴሌቪዥን ብዙዎቻችን አዲስ ነን፣ ብርቅ ነን። ተቀጥረን ስንሰራ ወይ ደግሞ ሰራተኛ ሆነን ስንገባ እዛ ውስጥ እንዳልኳችሁም በቴሌቪዥን መስክ ብዙም ቻናሎች ስለሌሉ ያን እድል ማግኘት ከባድ ነው እና አሁን አንዳንዴ የተለያዩ ቻናሎችን ጋዜጠኞች ስመለከት ለራሴ የሚገርሙኝ ጉዳዮች አሉ። ለምሳሌ ቲቪ አንድ ሰው ሲሰራ screen ላይ appear ለማድረግ ዝም ብሎ appear ማድረግ አይቻልም፣ ወይ ደግሞ screen ላይ መውጣት በተአምር አይቻልም። ብዙ ሂደቶች አሉ። እነኛ ማለፍ ግዴታ ነው። አሁን ለምሳሌ እዛ በምሰራበት ጊዜ ትዝ የሚለኝ እና አሁን ሳይ የሚገርመኝ የዘፈኖች ዘፈን አሁን በአንድ ጎኑ እዛ እኔ ትዝ ሲለኝና ሳስታውሰው ልክ የሚሆንበትም ልክ የማይሆንበትም እድል ሊኖር ይችላል። ለምሳሌ አዲስ ዘፈን ሲወጣ ቪዲዮ ክሊፑ በእሁድ መዝናኛ ሊሆን ይችላል፣ በሌሎች ፕሮግራሞች ላይ እንዲጋብዝና audience እንዲያው ሲፈለግ ዝም ብሎ አይደለም፣ መመዘኛዎች አሉ። በደንብ ይመረምራል፣ በደንብ ይፈተሻል። ይሄ ነገር ለ audience ኡ ይመጥናል አይመጥንም የሚለው ነገር በደንብ ተሰርቶበት በኮሚቴ ነው even ክሊፕ የሚገመገመው። ታምናላችሁ? እንደዛ ከተደረገ በኋላ ነው ለ audience ሲቀርብ የነበረው። ይሄ ለተመልካች የማይመጥን፣ ይሄ ለጆሮ እንደዚህ የሚሰቀጥጥ ምናምን ነገር የለም፣ በፍጹም አይሆንም። እንደውም እነሱን ለማበረታታት ተብሎ እንደዚህ አይነት ዘፋኞች ሲመጡ ደግሞ አስታውሳለሁ የሆነ ቀን ነበራቸው። ከጠዋቱ 12 ሰዓት ሊሆን ይችላል እስከ 1 ሰዓት ሊሆን ይችላል። ከጠዋቱ 1 ሰዓት እስከ 2 ሰዓት ሊሆን ይችላል። በዛ ጊዜ ላይ ይለቀቅላቸው ነበር እና ይሄኛው ቆንጆ part ነበር። ጥርት ያሉ ልቅም ያሉ ቆንጆ ለህዝብ ጆሮ የሚመጥኑ ስራዎች፣ ለህዝብ አይን የሚመጥኑ ስራዎች እንዲመጡ የማድረግ አቅም ነበረው እያደገ ሲመጣ። አሁን ቻናሎች ሲበዙ ይሄ ነገር ክፍት ነው እና እንግዲህ እንዴት እንደምታዩት ነው ያላቅም። እኔ ሳይ ግን በተወሰነ መልኩ ያኛውን share ማድረግበት እድል አለ። በተወሰነ መልኩ ደግሞ አሁን ዝም ብሎ እየተለቀቀ የምናይበትን አጋጣሚ የማልደግፍባቸው ጉዳዮች አሉ። ስንቶቹ ስለቀለዱብን፣ ስንቶቹ ጆሮአችን ላይ mood ስለያዙብን ማለት ነው። ሌላው ትዝ የሚለኝና የማስታውሰው ለምሳሌ አንድ ሰው ዝም ብሎ በዜና ፕሮግራም ሊሆን ይችላል፣ በዜና ሊሆን ይችላል፣ በስፖርት ሊሆን ይችላል፣ በመዝናኛ ሊሆን ይችላል፣ በትምህርት ፕሮግራም ላይ ዝነኛ ስለሆነ ወይ ደግሞ የሆነ በቴሌቪዥን የሚያሳይ ስራ ስለሰራ ብቻ እንግዳ የሚሆንባቸው አሰራሮች አልነበረም። በደንብ ተበጥሮ ተመዝኖ ምን ሰርቷል፣ ይህ ሰውዬ ሲታወቅ ለምን ታወቀ፣ ለህዝቡ የሚጠቅም ነገር ምን አድርጓል፣ በብዙ መልኩ ተሰልቶ ነው እንግዳ የሚቀርበው ወይ አሪቡ ላይ ወይ መዝናኛ ላይ ወይ ሌላው ሌላው ላይ ማለት ነው። ለምሳሌ ሁለት ስራ ስለሰራ ሊቀርብ አይችልም። አሁን ያለውን ነገር ታውቃላችሁ። አሁን ሁለት ስራ የሰራ ሰው interview ይደረግ አይደረግ ሲሆን ይደረግ አይደረግ የሚል ሀሳብ ለማቅረብ ሳይሆን በዚህ መልኩ ነበር እንዲጠራ ሲፈለግ የነበረው። Even ማስታውሰው አንጋፋ የምንላቸው ብዙ ሙዚቃ የሰሩ፣ ብዙ ፊልም የሰሩ፣ ብዙ ቲያትር የሰሩ አርቲስቶች እና ሙዚቀኞች፣ ዘፋኞች እንግዳ እናድርጋችሁ ስንላቸው ለመጨረሻ ጊዜ የሰሩበትን ጊዜ ያሰላሉ። ለምሳሌ እኔ እኮ አልበም ከሰራው 2 ዓመቱ ነኝ፣ አሁን ምን ሰራው ብዬ ነው እንግዳ መሆነው የሚል ሀሳብ ያቀርቡ ነበር። ይህን ያህል ነበር የሚበጠረው። ቤቱም በዛ መልኩ ያበጥራል። Even interview እንዲደረግ የሚሉት ሰዎችም በዚህ መጠን ለራሳቸው ጥንቃቄ ያደርጉ ነበር። ምንድን ነው ላወራ የምችለው? ምን አዲስ ነገር አለ ላወራ የምችለው? ምንም ስለሌለ አሁን በመጣ ምንም የምናገረው ነገር ምንም አዲስ ነገር የለም ለ audience ኡ ለአድናቂዎች ልናገር የምችለው ነገር ብለው የመቆጠብ ባህሪ ነበረባቸው። በዛው መልኩ ደግሞ አረ የሆነች single ለቅቅ ያለው ለምንድን ነው interview ማልደረገው ብሎ ነፍስ ከስጋ የሚያላቅ አተካሮ የሚገጥምም አይጠፋም፣ ከዘፋኝም ከተዋናይም ከሌላም ከሌላም ማለት ነው። እና ከየመስኩ የነጠሩ ሰዎች ይመጡ ነበር። ሰዎቹ ያዝናናሉ፣ ሰዎቹ ተመልካችን relax እንዲሆን እድል ይፈጥራሉ። አላቅም፣ አማራጭ ስለሌለ ግን እያንዳንድሽ ቁጭ ብለሽ ታይ ነበር። ምንም አማራጭ የለም። አንድ ቻናል አንድ ለእናቱ ስለነበር ማለት ነው። ግን በዛ መጠን ጥንቃቄ ለማድረግ ይሞከር እንደነበር እኔ አንዱ ምስክር ነኝ፣ በደንብ ስለማቅ ማለት ነው። የሚሰሩ ስራዎች በደንብ ተበጥረው ይወጡ እንደነበር ማለት ነው። አሁን ላይ የምናውቀው ነው። ለምሳሌ ስለ ሽሮ የሚያወራ ሰው ሊሆን ይችላል የሚወጣው እና እሱን ደግሞ እንደዚህ አይነት ሰዎች ይሆናል ሁላችንም የሚማርከን። ይሄ ዝም ብሎ አንድ ተራ ወሬ፣ የመንደር ወሬ፣ ዝም ብሎ ምናምን ወሬ የሚያወራ ሰው ወዳጆች ይሆናል ምንም ሳናስበው ማለት ነው። እና የሆነ single ላይ ስለተወዛወዘ ወይ ወዝወዝ ስላለ እየጣጣልኩ አይደለም፣ ወይ የፀጉር style ኡ ለየት ስላለ ወይ ከሆነች ምናምን ጋር የሆነ ነገር ስለሆነ ምናምን አይነት ወሬ ለምደናል። ሚዲያዎቹ የሆነ የሀሜተኛ ባህሪ የያዙ ይመስለኛል። እና እኔ ከእንትና ጋር እንደዚህ ከእንትና ጋር እና ሰፊ ያደረጉን ጀምሯል። እንደዚህ አይነት ወሬዎች አሁን በሚዲያ አካሄድ ስናይ በጣም አሳፋሪ ነው ለእኔ ማለት ነው። ስታንዳርድ አለ፣ በስታንዳርድ ማየት የምንችላቸው ነገሮች አሉ። በፊት እኛ ኢቲቪ ስንሰራ ይቆጡን የነበሩ አለቆቻችን እና አሁን እኛ ሀገር እየተከሰተ ያለ ይመስለኛል። ምን መሰላችሁ? ያኔ ለምሳሌ የሮኒ ሚስት ጡት ማስያዣ ይሄን ያህል ተገዛ የሚባል ወሬ ከተወራ ጦርነት ነበር ኢቲቪ። አሁን እንደዚህ አይነት ወሬዎች ናቸው በብዛት እየተፈለጉ ያሉ ሀገራችን ውስጥ ማለት ነው። የእንትና አለባበስ እንደዚህ ሆነ፣ የእንትና እንደዚህ ሆነ፣ የእንትና እንደዚህ ሆነ፣ የእንትና ምን አገባን እኛ ስለ አለባበስ። ማንሳት ስላለብን ስለ ሰውየው ስብዕና፣ ስለ ሰውየው ተግባር፣ ስለ ሰውየው ስራ፣ ስለ ሰውየው አስተዋጽኦ፣ ስለ ሰውየው የሀገር ጠቀሜታ ነው እንጂ ለምንድን ነው የሚያሳስበን? አሁን ለምንድን ነው እንደዚህ ነገር ማውራት መስማት የምንፈልገው? ለምንድን ነው ይሄ? ለእኔ አሁን አሁን ከዛ ጉዳይ ጋር ሳነጻጽረው ብዙ የሚታዩ ነገሮች አይደሉም። ግን አሁን ወደዛ አይነት መንገድ ውስጥ እየሄድን የዛ ወዳጅ የሆንን ነው የሚል ስጋት ግን አለን። በተለይ ደግሞ አዲስ አሁን የምንላቸው ትውልዶች ላይ፣ ወጣቶቹ ላይ ማለት ነው። እና እሱ ነገር ወደፊት በምን አይነት መልኩ እንደሚስተካከል አላውቅም። ደግሞ መፍትሄውን አምጣ ብላችሁ እንዳታፋጡኝ። በዚህ መልኩ ነው የነበረኝ ትውስታ። እጅግ ብዙ ትዝታዎች አሉኝ ኢቲቪ በነበርኩበት ወቅት፣ እጅግ በጣም ብዙ ትዝታዎች ማለት ነው። እንደዚህ ስል ግን አሁን እንደዚህ የመኮንን ሀሳብ ሳነሳ ኢቲቪ መጥተው እድል አጥተው ውጭ በራሳቸው መንገድ ጥረት አድርገው ቻናል የከፈቱ ሰዎችም አሉ፣ እኔ የማውቃቸው ማለት ነው። በዚያ መልኩም የመሄድ ዞሮ ዞሮ ጠንካራ የሚያደርግ ከሆነ ይህም የጥንካሬ ምንጭ ሆኖ የቀጠለበት አጋጣሚ ነበር ማለት ነው። እና የነበረኝን ጊዜ በጣም ወደዋለው። በሌሎች ያው ሶስት ፕሮግራሞች በፋና ለምሳሌ ሰላም የነበረኝ ቆይታ ከሰዎች ጋር ጥሩ ነበር፣ ደስ ይላል። እሱም አንዱ የህይወት experience ነበር። በርከት ያሉ ፕሮግራሞች ለእናንተ ሲቀርቡ የታደማችሁ ታስታውሳላችሁ። ከአሁን በኋላ ግን በተለያዩ ሚዲያዎች የመስራት ሂደቱ እንዳለ ሆኖ በዚህ በፖስታ ሚዲያ በዋናነት ከእናንተ ጋር ስንታየሁ ብዙነህ ቆይታ ያደርጋል ማለት ነው። ፖስታ ሚዲያ የዚህ ቻናላችን ስያሜ ነው። የቻናላችን ስያሜ ስናደርገው በዋናነት ፖስታ ብለን ልንመርጥ የፈለግንበት ጉዳይ አለ። ወደኋላ መለስ ስንል እንግዲህ ፖስታ ለሀገራችን ብቻም ሳይሆን ለሰው ልጆች በሙሉ የነበረው ጠቀሜታ ሁላችንም የምናውቀው ነው። እያንዳንዱ ነገር፣ እያንዳንዱ የመልእክት ሂደት እንዳሁኑ በሜሴንጀር በቴሌግራም ጠቅጠቅጠቅ አድርገን እንትን እንደምንለው አይደለም። ትልቅ ሚና ነበረው። አሁንም በአብዛኛው በ formal በሆነ መንገድ መስሪያ ቤቶች ላይ ፖስታ ትልቅ አገልግሎት አለው። አሰራሩንም ቀይሮ ከደብዳቤው ባሻገርም ዘመኑ በሚፈልገው መልኩ የተለያዩ እቃዎችን ከቦታ ቦታ የማስተላለፍ ሂደቱ አለ እና ሁላችንም ፖስታን ወይም ደግሞ የደብዳቤን ጉዳይ የምናውቅ ሰዎች ትልቅ ትዝታ አለብን ብለን እናስባለን። ስለዚህ እኛም እነኛን ትዝታዎች እነኛን ጉዳዮች ከፖስታችን ፈልቀቅ እያደረግን ለእናንተ ማቅረብ የምንፈልግበትን እድል ስላሰብን ነው ወይ ደግሞ አሰራር ስላሰብን ነው ፖስታ ሚዲያ ልንለው የወደድነው። እንግዲህ ፖስታ በሀገራችን ቀደም ሲል እንዳልኩት ነው አስተዋጽኦ ትልቅ ነው። አሁንም አገልግሎት ላይ ያለ ጉዳይ ነው። የደብዳቤ ነገር ከተነሳ ግን አንድ ደብዳቤ ያኔ ተጽፎ ለምሳሌ አንድ ሰው አንድ ልጅን ቢወድ፣ አንዲትን ልጅ ቢወድ ወይ ደግሞ አንዲት ልጅ ያኔ እንኳን ሴቶች የመጠየቅ እድላቸው አናሳ ይመስለኛል ሲባልም ስለምንሰማ ስላየንም ማለት ነው። አንድ ልጅ አንድ ልጅ ወዶ ደብዳቤ ጽፎ ከልጅቷ መልሱ እስኪመጣ ምናምን ምናምን እስከሚል ርቀት ካለው አብሶ ያ ጉዳይ እስኪከናወን አሁን ባለው ቴክኖሎጂ አንድ ወንድ ልጅ የወደዳት እሺ ካለችው ስለ ትዳር እያወሩ ነው፣ የፍጥነቱ ማለት ነው። እንደዛ ነበር በፊት የነበረው እና ሁላችንም ላይ ትልቅ ትዝታ አለን ከደብዳቤ አጻጻፍ ጋር። ለምሳሌ ካየን ደሙን ጠብ አድርጎ ያልጻፈ አፍቃሪ ያለ አይመስለኝም ያኔ። እንደገና ደግሞ ደብዳቤ ቁጭ ብለው እየተከፈላቸው የፍቅር ደብዳቤ የሚጽፉ ተማሪዎችም ነበሩ። ይህንን 90ዎቹ ላይ የነበራችሁ ተማሪዎች በደንብ አድርጋችሁ ታስታውሳላችሁ። የምትሳለውን ጽጌረዳ አበባ ማንም አይረሳትም። በቀይ በሰማያዊ ከዛ አረንጓዴ እስክሪብቶ ሲመጣ ደግሞ ጉድ ተባለ ተብሎ እንደዛ አይነት የፍቅር ሂደቶችን የመከወኛ ትልቁ መንገድ ነበር። ልክ አሁን በፌስቡክ በሜሴንጀር ምናምን chat እንደሚደረገው ምናምን አይነት በዛ አይነት መንገድ ነበር። ግን ያኛው ሂደቱ ብዙ ነው። በአሁኑ ግን ቁርስ ይበላል ሁሉ ነገር አልቆ ማለት ነው፣ ከመፍጠኑ አኳያ ማለት ነው። እና ያንን የምትረሱ ያላችሁ አይመስለኝም። 90ዎቹ ላይ የነበራችሁ ትውልዶች በደንብ ደብዳቤ ተጻጽፋችኋል። ደብዳቤዋ ስትነበብ ከስር የሚደመጠው ሙዚቃ ሁሉ መርጣችሁ የምትልኩ ወንዶች ነበራችሁ፣ ሴቶች ነበራችሁ። ጽጌረዳ አበባዋን ማንም አይረሳትም። ልብ ቅርጿን በዛ እብድም ያህል ጦር ወቅቶ ሲልክ ማንም አይዘነጋም። የምናውቀው ያለፍንበት ስለነበር ማለት ነው። ደግሞ ጣዕምም ነበረው። ለምሳሌ እኔም ጽፌ አውቃለሁ፣ ተጽፎልኝም ያውቃል። ለጉድ አይደለም እምቢ ተብዬም ሊሆን ይችላል የተጻፈው፣ ግን ተጽፎልኛል። ዞሮ ዞሮ እነኛን ነገሮች ማንም ተከፍሎ የሚጽፍ ሰው ነበረ በየአካባቢው ማለት ነው። በጣም ጥሩ ቃላት የሚያወጡ፣ የፍቅርሽ ሚዳቆ ልቤ ላይ ፈንድቆ ምናምን አይነት ግጥሞች ያሉባቸው እና መሰል አይነት አማርኛዎችን ተጠቅመው የሚጽፉ ጎበዝ ጎበዝ ልጆች ነበሩ። እና የደብዳቤ አጻጻፍ ሂደት አሁን 90ዎቹ ምለው እኔ የኔን ትውልድ አስታውሼ ነው። ከዛ በፊት የነበረም ትውልድ በደንብ ከኛ የተሻለ ደግሞ ተገልግሎበታል። ለምሳሌ አንድ ወንድ ደብዳቤ ጽፎ ለልጅቷ ለመስጠት ከፈለገ መፍራት አለ፣ ደፍሮ ለማናገር አቅም የማጣት ጉዳይ አለ። እነኛ አይነት ነገሮች አሁን ብዙ ጊዜ መፍትሄ የሚያገኙት ምንድን ነው? እንትን መጽሐፍ ውስጥ ወይ ደግሞ ደብተር ውስጥ ምናምን ደብዳቤው ይቀመጥና ይሰጣታል ማለት ነው። በነገራችን ላይ ደብዳቤ መጻፉ ብቻ ሳይሆን ደብዳቤ የሚታጠፍባቸው መንገዶች ራሱ በጣም የተለዩና ድንቅ ነበሩ። አስታጠፍ style አለው። ዝም ብለህ ይሄ እንደ answer sheet ምናምን ቀጥ አድርገህ ምናምን ወይ ደግሞ እንደ እንትን አጣጥፈህ የምሰጠው ጉዳይ አይደለም። በደንብ ጥፍ ጥፍ አድርጎ አፈታቱ ምናምን ምናምን ራሱ ለልጅቷ challenge ማድረግ ያለበት ነው የሚባለው። አንዳንዴ ሻል ያለ ሰው ከሆነ ደግሞ ቸኮሌትም ጣል ያደርግባታል። ልጅቷ ልጁ ላይ mood መያዝ ከፈለገች እንትን እያኘከች ነው፣ ምንድን ነው፣ ቸኮሌቱን እየመጠጠች ነው የምታነበው። ላታነበውም ትችላለች። እንደገና ደግሞ ትዝ የሚለኝ ሌላው መስጫ መንገድ ሰፈር ላይ ጩጬ ልጆች አሉ። እኔም ብዙ ደብዳቤ ሰጥቼ አውቃለሁ። ለእንትና ስጣት ትባላለህ፣ ትሰጣለህ። ከዛ ምናልባት ሁለቱ የሚለያዩበት ወይ ደግሞ አልፈልግሽም እያላት ከሆነ ወይ ደግሞ እሱ አልፈልግህም ብላ ጽፋለት ለዛ መልስ ከሆነ የጻፈላት እንትን ክብሪት ይሰጣል። አንድ ክብሪት ከደብዳቤው ጋር ማለት ነውና ደብዳቤውን አንብባ ስጨርስ እንድታቃጥለው ማለት ነው። በጣም በሚስጥር ነበር የሚያዘው የፍቅር ደብዳቤ በወጣቶች መካከል ሲደረግ ማለት ነውና ምክንያቱም ቤተሰብ ሊያዩ ይችላል። አኗኗራችን ብዙዎቻችን የሚታወቅ ነው። ብዙ ነገሮቻችንን share እናደርጋለን። ወላጅ ብዙ ነገሮችን ይመረምራል። ያኔ ደብተር በቀላሉ ማየት ይችላል። ልብሶቻችንን በቀላሉ ማየት መፈተሽ ይችላል። እና እነኛ ነገሮች እንዳይገኙ እንትን ይባላል። እንደውም አንዳንድ ቤት ማንበብና መጻፍ የማይችሉ እናቶች ካሉ ለምሳሌ ደብዳቤ አስታጥፋን ስለሚያውቋት አባት ማታ እስኪመጣ ይቀመጣል ለብቻ ማለት ነው። ምንድን ነው? ኧረ ምንም አይደለም ይሄ assignment ነው፣ አይሰማውም። ቆይ ይቀመጥ፣ አባት ይምጣ ማታ ወይ አባትሽ ይምጣ ይቀመጣል ከሆነ አለልህ ወይ አለልሽ ማለት ነው። እንደዚህ አይነት አጋጣሚዎች ነበሩ እና ይሄ ceremony ው ይገርመኛል በደንብ ከመልእክቱ ከምናምን በላይ ceremony ው ራሱ ሲጻፍ ማጻፍ ከሆነ ማጻፍ ለምነህ እኮ ነው ከልጅቷ እኩል ነው የሚጽፈውን ሰውዬ ራሱ የምንለምነው ማለት ነው። አንደኛህን እሱ የምንለምንበትንና ልጅቷ የምንለምንበትን ደምረህ በአሁኑ ዘመን ቢሆን በቃ በአንድ የፍቅር ጥያቄ ተቀባይነት ሊያገኝ የሚችልበት እድል እንዳለ ምንም ጥርጥር የለውም። ልጁን ለምነህ እንደገና ደብዳቤው ላይ እሱ ይለምንልሃል እንደዚህ እንደዚህ በል ብለህ ምናምን እንደዛ ነው የምታስደርገው። እና እንደውም ከዚህ ጋር ተያይዞ አንድ ቀልድ ምን ትዝ አለኝ፣ አንድ ግለሰብ ነው አሉና ጠበቃ ጋር ሄዶ ክስ እያጻፈ ነው እና እንደዚህ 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 እና ጠበቃው ጎበዝ ነው አሉና ሀሳቡን ሲነግረው ድብን አድርጎ ይጽፍለታል በደንብ አድርጎ እና እስቲ አንብብልኝ የጻፍክልኝን ክስ የሚቀርበውን ሀሳብ አንብብልኝ ይለዋል እና አነበበለት። እያነበበለት መሀል ላይ ሰውየው ያለቅሳል። ምን ሆነ ይላል። እንደዚህ አሳዛኝ ሰው ነኝ እንዲህ ምናምን ብሎ የእሱ ታሪክ ስላልመሰለው እጅግ በጣም አንጀት በሚበላ መልኩ ስለጻፈው ማለት ነው። በዛ መልኩ መጻፍ የሚችሉ ልጆች ነበሩ። ሀሳቡን ብቻ እንደውም አንዳንዴ አንድ አይነት ነው እንትን ነው ስም ነው የሚቀየረው። ለእንትና የጻፈውን ደብዳቤ ለአንተ ማድረግ በጣም ቀላል ነው። ይድረስ ምናምን የሚለው common ነው ሁሉም ላይ አለ። ያንቺው እንትን ምናምን የሚለውም common ነው፣ ስሟን ነው የሚቀይራት። ግን ያኔ copy paste የለም፣ እንደ አዲስ ነው የሚጻፈው። እጅ ጽሁፍም በደንብ ይታያል ማለት ነው። እና እነኚህ ትዝታዎች በደንብ ነበሩ። አስተማሪ ደብተርን ሲያርም ደብተር መሀል ደብዳቤ ሊያገኝ ይችላል። ከዛ ከፈለገ 64 ተማሪ ባለበት ፊት እንትን ይነበብልሃል። ከዛ 64 ተማሪ በልጅቷ ስም ሰፈር ሊጠራ ይችላል። ትምህርት ቤት ስም በልጅቷ ስም ልትጠራ ትችላለህ። የአንተ ስም void ተደርጎ ማለት ነው። እና እንደዚህ አይነት ሁነቶች ነበሩ። ብዙዎቻችን በዛ ዘመን የነበርን ሰዎች ይህንን በደንብ በደንብ አድርገን ነው የምናስታውሰው። እና ቆንጆ ትውስታ የቆንጆ እንትን የትዝታ ምንጫችን ነበር ደብዳቤ ወይም ፖስታ። እንደውም ኮርስ ነበር እኮ አይደል? አማርኛ እንዲሁም ቋንቋ ስንማር እንግሊዝኛ እንግሊዝኛ ነው ነበር። ይሄ letter writing ወይ ደግሞ የደብዳቤ አጻጻፍ የሚል እንትን አለ። Assignment ኡ ሊሰጠን ነበር። ፖስታ ሰርተን ምን ብለን ምን ብለን የምንከትበት ማለት ነው። ትዝ አይልም? በደንብ ትዝ ይላል። አዎ፣ ከኋላ ፖስታዋን መግዛት አይቻልም። የኛ ስራ ውጤት መሆኑ እንዲታወቅ በሰማያዊና በቀይ እስክሪብቶ እንደዚህ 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 የምትለው slash አለች አይደል? እሷ ተደርጋ ምናምን assignment ሁሉ ነበር። ስለዚህ በአንድ ጎን እኮ አይፈረድም ላፈቀሯት ልጅ ደብዳቤ ቢጻፍ።
Practice እየተደረገ ስለሆነ ማለት ነው። እና እሱን ግን ማንም consider አያደርግም። እንደዚህ አይነት ትዝታዎች ነበሩ። ለማንኛውም ፖስታ ሚዲያ ያለበት ዋነኛ ምክንያት ፖስታ ለሀገራችን፣ ለሰው ልጅ በአጠቃላይ ያደረገው ሚና በማሰብ ትዝታውንም ለአሁኑ ትውልድ ማጋራት ስለፈለግን ነው። የተለያዩ ሀሳቦችን፣ ትዝታዎችን ለእናንተ በዚህ ቻናል ወይም ደግሞ ፖስታ ሚዲያ ለእናንተ የምናቀርብ ነው የሚሆነው። ለዛሬ ያህል ካልኳችሁ ይበቃናል። በፖስታ ሚዲያ ቻናላችን የተለያዩ ሀሳቦችን እናነሳለን። መግቢያችን ላይ እንዳልኳችሁ ዛሬ የትውውቅ ሰዓት ነው። ስንታየሁ ብዙነህ መጠሪያዬ ነው። Like፣ share፣ subscribe ማድረግ አትርሱ። አጋርነታችሁን በዚህ ለእኛ ካሳያችሁ እኛ የተለያዩ ሀሳቦችን ከህይወት ተሞክሮ ከእናንተም ከተለያዩ አቅጣጫዎች የምናገኛቸውን በቀጥታ በዚህ ቻናል ለእናንተ እናቀርባለን። አዳዲስ ትኩስና አዝናኝ መረጃዎችን ለእናንተ የሚደርስ ይሆናል። በዚህ ቻናላችን ፖስታ ሚዲያ like፣ share፣ subscribe ማድረግ አትርሱ። በያላችሁበት በጣም አሪፍ ጊዜ እንዲሆንላችሁ እንመኛለን። ከኛ ጋር ስለነበራችሁም እናመሰግናለን።
ፖስታ ሚዲያ።